አንደኛ መንገዱ ጠባብ ከመሆኑ አንጻር መኪና ሲመጣ በስነ ስርዓት ቆሞ መተላለፍ አይችልም። በሁለተኛ ደረጃ የሚደፉት ማቴሪያሎች በየክረምቱ በሚመጡ ዝናቦች eroded እየሆኑ እየተሟጠጡ እየተጠረጉ ወዳልተፈለገ እንትን እየሄዱ ነው። አብሶ በክረምት ወቅት በሚመጣ ዝናብ ላይ የሚፈጠሩ ከጋራ በሚወርዱ እንትኖች መሬት እየተሸረሸረና እየተናደ መሄዱ።
ከ72 ዓመተ ምህረት አንስቶ እናቶቻችንም እኛም በህፃንነታችን በእጃችን ስንጠርግ እንቆያለን። ከዛም ባሻገር ያው አሁን መንገዶች ተጀመሩ ይባላሉ። በጅምርምር ሁሌ ሰው አቅመ ደካማው መንገድ እየሞተ በሸክም ይሄ መንገዱም ቢጀመርም የበጋ አሱዚዎች እንደምታዩት አሱዚዎች ለተወሰነ ጊዜ ይሰራሉ። መንገድ ላይ ብዙ ችግር እየደረሰ ከአሁን በፊት ብዙ ወንድሞቻችን እህቶቻችን በችግር ምክንያት በመኪናው ችግር ተጎድተውብናል። ከዛ ባሻገር በመንገድ በጭቃ በአህያ ነጋዴዎች አቅርቦቱ ውድና ተጨማሪ ገበያ በመግዛት ህዝባችን ተጎድቶ ይቆያል። ወላዶች መድረስ ያቅታቸው ከዛው ብዙ ተጎድተውብናል።
እያዩ ነው የሚባል የወራንግማ ወራ ቀበሌ አስተዳዳሪ ነኝ። ያለው መንገድ እንግዲህ ከቁስቋም ሮቢት ያለ መንገድ ለረጅም ጊዜ መሰራቱ በሰው ኃይል መኖሩ ይታወቃል። በመካከል ላይም በተወሰነ ሙያተኛ ሰርቷል ተብሎ ፍትሐዊና ግልጸኝነት ያልሆነ ለህዝብ አገልግሎት ያልዋለ መንገድ መሆኑ ይታወቃል። በአጠቃላይ የኛ ህዝብ በዚህ ተጠቃሚ የሆነ ህዝብ በጾታ ከሴትም ከወንድም ማንኛውም አካል የመንገድ ትራንስፖርት እየፈለገ ብዙ ነገር ገቢ ማግኘት ሲፈልግ ያው ባልተሰራ ስራዎች ላይ ለበርካታ አደጋዎችም እያጋለጠ መሆኑ ይታወቃል። በዚህ ላይም የሰው ሞትም ደርሶበታል። በኳሪ አፈር ላይ ተጭሮ በአካፋ ተመልሶ መንገድ ይሰራል ተብሎ በዛ ላይ ሰው ህይወት ያለቀበት አጋጣሚም ነበር።
ምንድነው ከዚህ በፊት ያው ለብዙ ጊዜ በዩራፕ ተጀምሮ ያው ተሰርቷል ተብሎ ነበር። ግን ሰፊ የሆነ ችግር አምቡላንስ ሳይቀር መንገድ ላይ ያደረች፣ አይሱዙዎች አንድ ቀን ተሰብሮ አንድ ቀን እንኳን ተጠግነው የማይድኑበት ደረጃ ነው። የመንግስት ቲዮታዎችም እስከ ወረዳ ድረስ በመንገዱ ችግር ምክንያት አገልግሎት እስከ መስጠት ድረስ ያቆሙበት ደረጃ አለ።
ስሜ ወርቅ አቦሰጥ እባላለሁ። የላይ አርማጭሆ ወረዳ አስተዳደር ጽህፈት ቤት ሾፌር ነኝ። በዚህ መንገድ ከ14 ዓመት በላይ አሽከርክሬያለሁ። ከ1996 ጀምሮ መንገዱ አንድ ቀን ቢሆን አልፎለት አያውቅም።
አትርሰው አስናቀው እባላለሁ። የላይ አርማጭሆ ወረዳ ጤና ጥበቃ ጽሕፈት ቤት የአምቡላንስ ሹፌር ነኝ። እንግዲህ ያው ይሄ ከጎንደር ከቁስቋም ሮቢት ያለው መንገድ በጣም አስቸጋሪ ነው። ሌሊት እንመጣለን። ወላዶች በጣም አስቸጋሪ ነው። ደም የፈሳቸው ወላዶች አሉ። ብዙ ጊዜ ብዙ ሰዓት 12 ሰዓት በላይ ያማጡ ወላዶች አሉ። እነሱን ቶሎ ከማድረስ አንጻር በጣም አስቸጋሪ ነው። ምክንያቱም ደም የፈሳቸው እናቶች መንገድ ላይ ራሱ ብዙን ጊዜ ይወልዳሉ። ሆስፒታል ሳይደርሱ ብዙ ችግር ይደርስባቸዋል። እኛ ራሱ ቶሎ መድረስ አንችልም ለነሱ። ከተደወለ ከ3 ሰዓት በኋላ ነው። አሁን ከትክል ድንጋይ አነስተን ስንመጣ 3 ሰዓት በኋላ ነው የምንደርሰው። መንገዱ በጣም አስከፊ ነው። እቃ ይሰብራል። ጎማ አዲስ ጎማ ተገጥሞ ራሱ ቶሎ ቶሎ ያልቃል። ቶሎ ራሱ ይነፍስብናል። ያንን ሌሊት በምንገጥምበት ሰዓት ምንላት በጣም ብዙ ሰዓት ነው የሚጨርስብን። አስቸጋሪ ነው በጣም ለኛ።
ስሜ
እሸቱ ከበደ እባላለሁ። የላይ አርማጭሆ ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ ነኝ። ያው እዚህ ላይ መናገር የምፈልገው ምንድነው፣ በወረዳችን ከቁስቋም ሮቢት ከዚህ በፊት በዩራፕ የተገነባ 23 ኪሎ ሜትር መንገድ አለ። መንገዱ ግን በወቅቱ ሲገነባ የጥራት ችግርም ስለነበረበት አሁን ላይ ያ የጥራት ችግሩም ተዳምሮ ሌሎች ብልሽቶችም ተጨምረውበት ህብረተሰቡ በከፍተኛ እንግልት ላይ ይገኛል። የህዝብ ትራንስፖርት አያስገባም። ያው ህብረተሰቡ እየተጫነ ያለው በጭነት ተሽከርካሪ ነው። በአንድ ጭነት ተሽከርካሪ እስከ 70 80 ድረስ ይጫናል። ይሄ ደግሞ በዛ ቀጠና ያሉ almost መንገዱ በቀኝም በግራም ከ15 በላይ ቀበሌዎችን የሚያስተሳስር እንደመሆኑ ሰፊ የህዝብ ፍሰት አለው። ይሄ ህዝብ እየተቸገረ ነው የሚገኘው።